አሐዱ አምላክ አሜን። በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን ጌታችን የኢየሱስ ክርስቶስ አባትና አምላክ ይባረክ። ክቡር አባታችን ቆሞስ አባ መዓዛ ክርስቶስ፣ የቤተ መቅደሳችን አስተዳዳሪ፣ የሁላችን አባት፣ አባቶቼ ካህናት በየማዕረጋችሁ፣ ወንድሞቼ ዲያቆናት፣ በክርስቶስ ኢየሱስ ዘመዶች የምትሆኑ የእግዚአብሔር ልጆች፣ የእናታችን የቅድስት ድንግል ማርያም ወዳጆች፣ እስከ መስቀል ሞት ድረስ በወደደንና ባፈቀረን በአንዱ በእግዚአብሔር ልጅ በጌታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን ከረማችሁ? እንደምን አደራችሁ? አሜን። በመንገዳችን ሁሉ እየቀደመ መንገዳችን ሁሉ ያቀናልን የአባቶቻችን የቅዱሳኑ አምላክ የእኛም አባት የሆነ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። ማርያምም መልካም ዕድልን መርጣለች። ማርያምም መልካም ዕድልን መርጣለች። የሉቃስ ወንጌል ምዕራፍ 10 ከቁጥር 42። እንደ አባታችን እንደ አምላካችን እንደ እግዚአብሔር መልካም ፍቃድ ዛሬ የምንማርበት የትምህርታችን ርዕስ ይህ ይሆናል። አባታችን እግዚአብሔር ለእኔ ለአገልጋዩ የምናገርበትን አንደበት ለእናንተም ለልጆቹ የምትሰሙበትን ልቦና ይሰጣችሁ ዘንድ የእሱ መልካም ፍቃድ ይሁን። በዚህ ክፍል ውስጥ ማርያምም መልካም ዕድልን መርጣለች ብለን መልካም ዕድል የተባለው ምንድን ነው? ማርያምስ ምን ስላደረገች ነው መልካም ዕድልን መርጣለች የሚለው የጌታችን የመድኃኒታችን የኢየሱስ ክርስቶስ የሙገሳ ቃል የደረሳት። እንግዲህ ዛሬ ባለን ክፍለ ጊዜ ሁለት የመጽሐፍ ቅዱስ ክፍሎችን በማየት ሁለቱን በማነጻጸር እዚህ ጋ መልካም ዕድልን መርጣለች ተብላ ማርያም ስትመሰገን፣ በአንደኛው ክፍል ደግሞ በመጽሐፈ ሳሙኤል ምዕራፍ 15 ከቁጥር 1 እስከ 33 ባለው ላይ ደግሞ ንጉሥ ሳኦል የእግዚአብሔርን ቃልና የእግዚአብሔርን ትእዛዝ ባለመፈጸም ሲነቀፍ እንመለከታለን። በእነዚህ በሁለት ክፍሎች ውስጥ እግዚአብሔር እኛን ሲናገረን እኛ እንደ ማርያም መልካም ዕድልን መርጠናል ወይስ እንደ ንጉሥ ሳኦል አምፀናል የሚለውን ሁለቱ ቦታ ላይ ራሳችንን በማስቀመጥ ራሳችንን እንድንፈትን መንፈስ ቅዱስ ይርዳን። ማርያምስ መልካም ዕድልን መርጣለች ተብሎ የተነገረላት የአልዓዛር እህት የማርታም እህት ማርያም ናት። ብዙ ጊዜ በልማድ ማርያም የሚለውን ብቻ ስላየን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ እናት ይህን ጥቅስም ስንጠቅስ ይሰማል። በእርግጥ የጌታችን የመድኃኒታችን የኢየሱስ ክርስቶስ እናት ድንግል ማርያምም መልካም ዕድልን መርጣለች። የእግዚአብሔር መልአክ ወደ እሷ መጥቶ ትወልጃለሽ፣ ትጸንሻለሽ፣ ከአንቺ የሚወለደው ቅዱሱ የእግዚአብሔር ነው ልጅ ነው ሲላት እንደ ቃል ይሁንልኝ ማለት ይህ መልካም ዕድል ነው። የማንን ቃል መስማት? የእግዚአብሔርን ቃል፣ የእግዚአብሔርን ፍቃድ፣ የእግዚአብሔርን ሐሳብ ተቀብላለች። ዛሬ ግን ማርያም ብለን የምናያት የአልዓዛር እህት ማርያም ናት። በመጽሐፍ ቅዱስ ወደ ስምንት የሚጠቀሱ ማርያሞች አሉ። የማርቆስ እናት ማርያም፣ የአልዓዛር እህት ማርያም፣ የሙሴ እህት ማርያም፣ ሌሎቹም ማርያሞች አሉ። ከእነዚህ ማርያሞች ማርያም ተብላ ወይም ደግሞ ቅድስት ድንግል ማርያም ተብላ የምትጠራው እግዚአብሔር ዘላለማዊ ምክሩ፣ እግዚአብሔር ዓለምን ለማዳን አንድያና ተቀዳሚና ተከታይ የሌለውን ልጁ ወደ እርሷ የሰደደው እመቤታችን ቅድስት ድንግል ማርያም ናት። እነዚህ ማርያም በሚሉ ይጠራሉ። እመቤታችን ደግሞ ድንግል ማርያም፣ ቅድስት ማርያም፣ ወላዲተ አምላክ፣ ወላዲተ ቃል፣ ሌላም ትባላለች። በዚህ በሉቃስ ወንጌል ምዕራፍ 10 ቁጥር 38 ላይ ሲሄዱም እርሱ ወደ አንዲት መንደር ገባ። ማርታ የተባለች አንዲት ሴትም በቤቷ ተቀበለችው። ለእርሷም ማርያም የምትባል እህት ነበረቻት። እርሷም ደግሞ ቃሉን ልትሰማ በኢየሱስ እግር አጠገብ ተቀምጣ ነበረች። ምኑን ልትሰማ? ልብ በሉ። ማርያምን መልካም ዕድልን መርጣለች ያስባላት፣ ያስመሰገናት፣ ልዩ ያደረጋት፣ ጌታ ትኩረት ሰጥቶ ስለ እሷ የተናገረበት መሰረታዊ ጉዳይ ያለው እዚህ ጋ ነው። እርሷ ቃሉን ልትሰማ በኢየሱስ እግር አጠገብ ተቀምጣ ነበረች። ማርታ ግን አገልግሎት ስለበዛባት ባከነች። ቀርባም ጌታ ሆይ፣ እኔ እንድሠራ እህቴ ብቻዬን ስትተወኝ አይገድህምን? አያግድህምን? እንግዲያስ እንድታግዘኝ ንገራት አለችው። ኢየሱስም መልሶ ማርታ ማርታ፣ በብዙ ነገር ትጨነቂያለሽ ትታወኪያለሽም፣ የሚያስፈልገው ግን ጥቂት ወይም አንድ ነገር ነው። ማርያም መልካም ዕድልን መርጣለች፣ ከእርሷም አይወሰድባትም አላት። ማርያም ምን መርጣለች? ምን? መልካም ዕድል። መልካም ዕድል ያስመረጣት ምን ማድረጓ ነው? ምኑ መስማቷ? ቃሉን መስማቷ። እዚህ ክፍል ላይ ማርያም ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ቤታቸው ሲገባ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ እግር ስር ተቀምጣ ከአፉ የሚወጣውን፣ የሚቀይረውን፣ የሚያድነውን፣ የሚያጽናናውን፣ የሚያሻግረውን፣ የዘላለም ሕይወት የሚሰጠውን ቃሉን ትሰማለች። ማርታ ደግሞ እንግዳ ስለመጣ ለእንግዳው ምግብ ታበስላለች። መልካም ነው እንግዳን መቀበል፣ ምግብ ማብሰልም ሸጋ ነው። ነገር ግን እህቷን ትከሳታለች። ጌታ ሆይ፣ እኔ ለአንተ ምግብ ሳበስል ወይም ሻይ ሳፈላም ይሁን ወይም ቡና ስቀቅል ይሁን ብቻ ምንም ሳደርግ እህቴ ግን እየደከመኝ አላገዘችኝም አላት። ልብ በሉ። ኢየሱስ ክርስቶስን የሚያስደስተው የእርሱን ቃል ስንሰማ እርሱን ስንቀበል ነው። የእግዚአብሔርን ቃል አለመስማት ዋጋ ያስከፍላል። የእግዚአብሔርን ቃል አለማድመጥ፣ በሌላ አገልግሎት መጠመድ፣ ለቃሉ ክብር አለመስጠት፣ ለእግዚአብሔር ቃል አለመታዘዝ ዋጋ ያስከፍላል። ይሄኛው ክፍል ሙገሳ ያለበት ነው። ዋጋ ያስከፈለውን ክፍል ደግሞ አንደኛ ሳሙኤል ምዕራፍ 15 ከቁጥር 1 እስከ 33 እንመለከታለን። በዚህ ክፍል ውስጥ እግዚአብሔር የአባቱ አህዮች ጠፍተውበት አህያ ፍለጋ ሲጓዝ የነበረውን የቂስን ልጅ ሳኦልን ለእስራኤል ንጉሥ አድርጎ ሾመው። እግዚአብሔር ነገሥታቱን የሚሾመው ሕዝቡን በመልካም እንዲያስተዳድሩለት፣ እንደገና ደግሞ ሕዝቡ ለእግዚአብሔር አልታዘዝም ሲል ነገሥታቱ እንዲቀጡት ነው። እግዚአብሔር ነገሥታቱን የሚሾመው። ነገሥታት ለዚህ ሁለት መሰረታዊ ነገር ይሾማሉ። ከእግዚአብሔር ጋር ስንታረቅ፣ ከእግዚአብሔር ጋር ስንስማማ ነገሥታት እኛን በመልካም ይገዙናል፣ ያስተዳድሩናል። ለእግዚአብሔር አንታዘዝም ስንል ደግሞ ነገሥታቱን እግዚአብሔር እኛ ላይ ጨካኝ ያደርግና ነገሥታቱ በትራቸውን ያነሱብናል። በዚህ ክፍል ላይ ድንገት አህያ ጠፍቶበት፣ ልብ በሉ፣ ነገዱም የንግስና ነገድ ያልሆነ፣ ታሪኩም የንግስና ታሪክ የሌለው፣ የተናቀ የተጠላ ሰውን እግዚአብሔር አህያ ጠፍቶበት የሚፈልገውን የሚንከራተተውን ሰው ከመንገድ አንስቶ የቤተ መንግስት ንጉሥ አደረገው። እግዚአብሔር አንዳንዶቻችን እንደዚህ አድርጎናል። በሰው ዓይን፣ በሰው አስተሳሰብ፣ በሰው አመለካከት አይጠቅሙ፣ አይረቡ፣ ዋጋ የላቸውም፣ ለዚህ ነገር አይበቁም ስንባል እግዚአብሔር ግን ራስ አድርጎናል። ስሙ ይባረክ። እግዚአብሔር ግን ከፍ አድርጎናል። እግዚአብሔር ከየት እንዳነሳ፣ እግዚአብሔር ከየት እንዳመጣ፣ እግዚአብሔር እኛ ማነን ቤቴስ ምንድን ነው የሚለው ነገር ልባችን ውስጥ ካልጨመረ ከባድ ነው። ይህ ሰው ቤተ መንግስት ገባ። እግዚአብሔር የቀባውን ሳኦልን ላከበት። እስራኤል ከግብፅ እየወጣ በመንገድ ላይ ይፈታተነውና አደጋ ያደርስበት የነበረውን አማሌቃውያንን እንድታጠፋ አዞሃል አለው። ልብ በሉ። አማሌቅን እበቀላለሁ፣ አማሌቅን አጠፋለሁ። ሕዝቤ ወገኔ እስራኤል ከግብፅ ሲወጣ በመንገድ እየተፈታተነ ችግር ሆኖበታልና እበቀለዋለሁ አለ። እግዚአብሔር የበቀል አምላክ ነው። ይበቀላል። በቀልን ሁሉ ለእኔ ተው ብሏል። እግዚአብሔር ጻድቅ ነው የምንለው በጽድቅ ስለሚፈርድ ነው። ሰው የዘራውን ያንኑ የሚመስል ነገር እግዚአብሔር ስለሚያሳጭደው ነው። ሰው ንፋስ ዘርቶ ከሆነ እግዚአብሔር አውሎ ንፋስ ያሳጭደዋል። ልብ በሉ። ሰው ስንዴ ዘርቶ ከሆነ እግዚአብሔር ስንዴ ያሳጭደዋል። ሰው እንክርዳድ ዘርቶ ከሆነ የሚመስለውን እሱን ያሳጭደዋል። ስለዚህ ለሳኦል እግዚአብሔር ፈልጎሃል። ዛሬ በቤተ መንግስት ያስቀመጠ እግዚአብሔር፣ ከአህያ እረኝነት አንስቶ ራስህን በደስታ ዘይት የቀባህ እግዚአብሔር፣ ዙፋንን ያዘጋጀልህ እግዚአብሔር፣ አክሊልን የጫነልህ እግዚአብሔር፣ ብዙ ሰዎች 1000 ዓመት ንገስ እንዲሉ ያደረገልህ እግዚአብሔር አንድ ጠላት አለውና ያንን ጠላት እንድትበቀልለት ይፈልጋል። ስለዚህ ምን ታደርጋለህ? ትወርዳለህ ወደ አማሌቃውያን መንደር። ንጉሥ የለ፣ ደሃ የለ፣ ሕፃን የለ፣ አዋቂ የለ፣ ሴት የለ፣ ወንድ የለ፣ ከብት የለ፣ ጠቅላላውን ሁሉ ምን ትላለህ? ታጠፋለህ። ግደል። ማን ነው ያለው? ማን ነው? እግዚአብሔር አይደል? ከኔ ጋር ናችሁ? እግዚአብሔር ከሁላችን ጋር ይሁን። ንጉሱንም ሳይቀር፣ ንጉሥ አጋግን ሳይቀር ግደለው እግዚአብሔር። በቃ አልፈለገም እግዚአብሔር አማሌቃውያንን፣ የእግዚአብሔር ሕዝብ ጠላቶችን። እግዚአብሔር ይህንን ወገን አልፈለገውም፣ አጥፋልኝ ብሏል። ማን? ማን? እግዚአብሔር። ልብ በሉ። እግዚአብሔር ተው ያለንን መተው አለብን። እግዚአብሔር አጥፋልን ካለ ማንንም ቢሆን ማጥፋት ነው። በመጽሐፉ የተቀመጠው ይሄ ነው። እግዚአብሔር ነው ያዘዘው። የእግዚአብሔር ሰው አብርሃምን ታስታውሳላችሁ። አብርሃምን እኮ ጻድቅ ያስባለው፣ አብርሃምን ትልቅ ያስባለው እግዚአብሔር በስተርጅና የሰጠውን አንድ ልጁን እንኳን እግዚአብሔር ስላለ ሊያርደው በሞሪያም ተራራ ይዞ ወጣ። ልብ በሉ። እግዚአብሔር ዛሬ የሆነ ነገራችንን እንድናርድ ይፈልጋል። እኛ ከፍ ነው ያልነውን፣ የተመካንበትን፣ ለማንም አንሰጠውም፣ ማንንም አናስነካም ያልነውን ነገራችንን እንድናርድለት ይፈልጋል። ያ መታዘዝ ነው። ከዚያ ደግሞ እግዚአብሔር ትእዛዛችን አይቶ በተሳበቅ የታሰረ በግ ለእኛ ያወርድልናል። ጨካኝ አምላክ አይደለም። ግን እግዚአብሔር መታዘዛችንን፣ እሺ ማለታችንን፣ ቃሉን መስማታችንን ይፈልጋል። ስለዚህ ግደልልኝ፣ አጥፋልኝ አለው እግዚአብሔር። ንጉሥ ሳኦልም ወረደ ወደ አማሌቃውያን መንደር፣ ድሆችን ምናምንቴዎችን ይላል መጽሐፍ ቅዱሱ፣ ገደለ፣ ጨረሰ። ንጉሱ ጋር ሲደርስ በንጉሥ ቋንቋ ተስማማና ንጉሱን ማረከው። እግዚአብሔር ግን ማርክ ብሎታል? እግዚአብሔር ምንድን ነው ያለው? ልብ በሉ፣ ልብ በሉ። ወይፈኖቹን ከእሱ ጋር በሬዎችን ለእግዚአብሔር ብሎ ንጉሱ ድሆችን፣ አቅም የሌላቸውን ምናምንቴዎችን ካረደ፣ ካጠፋ፣ ከተማይቱን ካቃጠለ በኋላ ንጉሥ አጋግና ከንጉሥ አጋግ ጋር ወይፈኖችን፣ ከብቶችን፣ በሬዎችን ሰብስቦ መጣ። እግዚአብሔር ተቆጣ።
ሳኦልን ፈጽምና ስላነገስኩ ተጸጸትኩ ብሎ ወደ ሳሙኤል መጣ። ሳሙኤልም ተቆጣ፣ ሌሊቱንም ሁሉ ወደ እግዚአብሔር ጮኸ። ሳሙኤልም በነገው ሳኦልን ለመገናኘት ማለዳ ሳኦልም ወደ ቀርሜሎስ መጣ። እነሆ የመታሰቢያ አምድ በቆመ ጊዜ ዞር ብሎ አለፈ፣ ወደ ጌልጌላም ወረደ። ሳኦልም መጣ፣ ሳሙኤልን ማን ነው? ሳሙኤልም መጣ፣ ሳኦልን አገኘው። ምን አለው? ሳሙኤልም ወደ ሳኦል መጣ። ሳኦልም አንተ ለእግዚአብሔር የተባረክሁን የእግዚአብሔርን ትእዛዝ ፈጽሜአለሁ አለው። ንጉሡ አንተ ለእግዚአብሔር የተባረክሁን የእግዚአብሔርን ትእዛዝ ፈጽሜአለሁ። ግን ፈጽሟል? እኔ እንጃ። ፈጽሜአለሁ፣ ፈጽሜአለሁ አለው። ሳሙኤልም ይህ በጆሮዬ የምሰማው የበጎች ጩኸትና የበሬዎች ግሳት ምንድን ነው አለ። ሳኦልም ሕዝቡ ለአምላክ ለእግዚአብሔር ይሰዋላቸው ዘንድ መልካሞቹን በጎችና በሬዎችን አድናቸዋለሁ፣ ከአማሌቃውያንም አምጥቻቸዋለሁ፣ የቀሩትንም ፈጽሞ አጠፋው አለው። ሳሙኤልም ሳኦልን ቆይ እግዚአብሔር ዛሬ ሌሊት የነገረኝን ልንገርህ አለው። እግዚአብሔር ዛሬ ሌሊት፣ ልብ በሉ፣ ድሆችን ገሏል፣ ምናምንቴዎችን አጥፍቷል፣ በጎችና ወይፈኖችን ሰብስቦ አስገብቷል። ደግሞ ለእግዚአብሔር የተባረክሁን ብሎ ሳሙኤልን ባርኮታል። ሳኦል ይናገራል በረከትን፣ የእግዚአብሔርን ቃል ፈጽሜያለሁ ሲለው ሳኦል ምን አለ? ምን አለ ሳሙኤል? ይሄ የምሰማው ድምፅ ምንድን ነው? ምንድን ነው የሚሰማችሁ ድምፅ? ምንድን ነው የጎደለን ነገር? ምንድን ነው ያጣነው ነገር? እግዚአብሔር አድርጉ ብሎናል። እግዚአብሔር አጥፉ፣ ከእናንተ መካከል ይህንን አስወግዱ ብለናል። ምንድን ነው ያላስወገድነው? ደብቀን የያዝነው እርም ነገር ምንድን ነው ወገኖቼ? ለምንድን ነው ችግሩ አልፈታ ያለው? ለምንድን ነው እንቆቅልሹ ያልተፈታው? ለምንድን ነው የዘመናት ጸሎታችንና ጩኸታችን ያልተመለሰው? እግዚአብሔር አጥፉ ያለንን አጥፍተናል እያልን ዛሬም በመቅደሱ አለን። አሁንም ከነመከራችን፣ ከነችግራችን፣ ከነለቅሶችን በዙፋኑ ፊት አለን። ለምን? ለምን? ምን ይላል መሰላችሁ? ሳሙኤልም አለ፣ በዓይንህ ምንም ታናሽ ብትሆን ለእስራኤል ነገዶች አለቃ አልሆንክምን? እግዚአብሔርም በእስራኤል ላይ ንጉሥ እንድትሆን አልቀባህምን? ታናሽ ብትሆን፣ ምናምንቴ ብትሆን፣ የተናቅክ ብትሆን፣ እግዚአብሔር ላንተ እንዳደረገው ለማን አደረገ? እግዚአብሔር ላንተ እንደዋለው ለማን ዋለ? ልብ በሉ። ከአህያ ጠባቂነት ቤተ መንግስት። ይሄ እጹብ ድንቅ ነው አይደል? የንግስና ታሪክ የሌለው ሰው ቤተ መንግስት ውስጥ የዘር ሐረጉ ሲቆጠር ምንም የንግስና ታሪክ የሌለው ሰው የሀገር መሪ፣ እግዚአብሔር ለእርሱ ያላደረገው ምንድን ነው ይለዋል። እግዚአብሔር ቀባ። እግዚአብሔርም ሂደህ ኃጢአተኞችን አማሌቃውያን ፈጽመህ አጥፋቸው፣ እስኪጠፉም ድረስ ውጋቸው ብሎ በመንገድ ላከ። ምን ይላል? ቁጥር 19 ላይ ለምርኮ ሳስተህ ለምን የእግዚአብሔርን ቃል አልሰማህም? ለምንስ በእግዚአብሔር ፊት ክፉ አደረግክ? ለምን ሳስተህ? ተኛችሁ እንዴ? ለምን ሳስተህ? ለምርኮ። ይገርማል። የብዙ ሰው ጥያቄ ምርኮ ነው። የብዙ ሰው ጥያቄ ጥቅም ነው። ከእግዚአብሔር ቃል ይልቅ ለምንስ ለምርኮ ሳስተህ? ለምን ሳሳ? በሬዎችን ስታይ፣ ወይፈኖችን ስታይ፣ የእነዚህን ሁሉ ነገሮች ስታይ ለምን ሳሳ? ለምርኮ ለምን ለጥቅም ሳሳ? ልብ በሉ ክርስቲያን ቤተሰቦቼ፣ ምንድን ነው የሚያሳሳን ዛሬ እኛ? ለምንድን ነው የሳሳንለት? አንድ ነገር አለ እኮ እኛና እግዚአብሔር መካከል ገደብ የፈጠረብን፣ እኛና እግዚአብሔር መካከል መጋረጃ የሆነብን፣ እኛና እግዚአብሔር መካከል የጥል ግድግዳ የሆነብን የሳሳንለት አንድ ነገር አለ። ምናልባት ክብራችን ሊሆን ይችላል። ምናልባት ዘራችን ሊሆን ይችላል። ምናልባት ስልጣናችን ሊሆን ይችላል። ምናልባት ገንዘባችን ሊሆን ይችላል። ምናልባት ውበታችን ሊሆን ይችላል። ይሄ ግን ጣዖት ነው፣ አጥፉት ይላል እግዚአብሔር። ይሄን አስወግዱ ይላል። ምናልባት መለያየት ይሆናል። ምናልባት አለመታረቅ ይሆናል። ምናልባት እሺ ብሎ አለመንበርከክ፣ ካለኔ በቀር ማን አለ ማለት ይሆናል። ይሄንን ነገር ረደው ይላል እግዚአብሔር።
ዛሬ የምናርደው ሰው የለንም። አስተሳሰብን ግን እናርዳለን። አመለካከትን ግን እናርዳለን። በእግዚአብሔር ሐሳብ ላይ ከፍ ብሎ የተነሳውን ነገር እናዋርዳለን። ልብ በሉ። ለምርኮ ሳስተህ ለምን የእግዚአብሔርን ቃል አልሰማህም? ጠቡ የተጀመረው እዚህ ጋር ነው። እዛ ጋር ማርያም የአልዓዛር እህት የእግዚአብሔርን ቃል ሰምታ ማርያምስ የማይቀሟትን በጎ ዕድልን መረጠች። ምኑን መስማቷ? አቤት፣ ምኑን መስማቷ? ቃሏን። እዚህ ጋር ደግሞ ለምርኮ ሳስቶ የማንን ቃል ጣለ? ከዚህ ጠብቀን መድኃኔዓለም። ለምን አልሳሳም? ለምን ሳሳህን? በእግዚአብሔር ፊት ክፉ። ሳኦልም ሳሙኤል የእግዚአብሔርን ቃል ሰምቻለሁ፣ እግዚአብሔር በላከኝ መንገድ ሄጃለሁ፣ የአማሌቃውያን ንጉሥ አጋግን አምጥቻለሁ፣ አማሌቃውያን ፈጽሜ አጥፍቻለሁ። አምጣልኝ ብሏል ንጉሡን እግዚአብሔር ብሏል። አጋግ እኮ ጨካኝ እኮ ነው። አጋግ እኮ ሕዝቡን ሲገድል የነበረ ገዢ እኮ ነው። አጋግ እኮ ሕፃናትን ወደ ላይ ወርውሮ በጦር የሚቀበል ሰው እኮ ነበር። አጋግ እኮ አሮጊቶችን፣ እናቶችን የሚገድል፣ እስራኤልን በመንገድ እየተፈታተነ ያስቸገረ ጨካኝ ሰው ነበር። ግን ማርኮ አመጣው። ለምን ማርከህ አመጣኸው አለ እግዚአብሔር። ለምን አላዘዝኩም ይላል እግዚአብሔር። ያልታዘዝነውን እንዳናደርግ መንፈስ ቅዱስ ይርዳን። ብዙ ጊዜ እግዚአብሔር ያለንን ያላለንን እንዳለን፣ መጽሐፍ ቅዱስ ያላለንን እንዳለ ልክ አድርገን አሽሞንሙነን በሚያምር ቃል እግዚአብሔር ይሄን ይወዳል፣ እግዚአብሔር ይሄን ይቀበላል፣ እግዚአብሔር የልብ አምላክ ነው፣ እግዚአብሔር እንዲህ አላለም። አልፈልግም ካለ አልፈልግም ነው። ማን ያለው? በግድ አይሆንም ይላሉ የሀገሬ ሰዎች። በግድ አይሆንም። እኛ ስለፈለግን እግዚአብሔር ፈለገ ማለት አይደለም። እኛ ስለወደድን እግዚአብሔር ወደደ ማለት አይደለም። ለምን አልሰማህምን? ሕዝቡ ግን ለአምላክ ለእግዚአብሔር በጌልጌላ ይሰዋ ዘንድ ከእርሙ የተመረጡትን በጎችና ባሮቹን ከኮርማ ውሰዱ አለው። ሳሙኤልም አያችሁ፣ ሕዝቡ አለ፣ ሕዝቡን እኮ ገሎ ጨርሷል። ሕዝቡ በጌልጌላ ለእግዚአብሔር የሚቃጠል መስዋዕትን ይሰዋ ዘንድ ነው ከኮርሞቹና ከበሬዎቹ ከወይፈኖቹ ያመጣሁት። እኔ የምፈልገው ሐሳብ የእግዚአብሔርን ቃል ያለ መስማት የሚያመጣው ጣጣ። ልብ በሉ። ሳኦል አልሰማም እግዚአብሔርን። አድርግ ያለውን ቢያደርግ እኮ ይሸለም ነበረ። አድርግ ያለውን ቢያደርግ እኮ ከፍ ከፍ ይል ነበረ። ስለዚህ አሁን ጥፋቱን ለመሸፈን ምን ይላል? አንዴ ሰምቻለሁ፣ አንዴ ቃል ጠብቄያለሁ፣ አንዴ በጌልጌላ ሊሰዋ ነው። ይቀባጥራል። በቃ ተመልከቱ፣ እኛም ስንረበሽ እንዲህ ነው የምንቀባጥረው። ከቃሉ ዘወር ብለን በቃ ስንረበሽ፣ አረ መድኃኔዓለም እኮ ይሄን ያውቃል፣ ይሄን ነው የሚወደው። አይ ምንም፣ መድኃኔዓለም የሚወደው አንድ ነገር ብቻ ነው፣ በፍቅር እንድንኖርለት፣ በመታዘዝ እንድንኖርለት፣ ቃሉን እንድንሰማለት የሚፈልገው መድኃኔዓለም ይህንን ነው። ከቃሉ ውጭ የሆነ ነገር ሁሉ ከንቱ ነው። ሳሙኤልም በውኑ የእግዚአብሔርን ቃል በመስማት ደስ እንደሚለው እግዚአብሔር፣ በውኑ የእግዚአብሔርን ቃል በመስማት ደስ እንደሚለው እግዚአብሔር በሚቃጠልና በሚታረድ መስዋዕት ደስ ይለዋልን? ልብ በሉ። እችን በደንብ ስሙኝ። በውኑ የእግዚአብሔርን ቃል በመስማት ደስ እንደሚለው እግዚአብሔር በሚቃጠልና በሚታረድ መስዋዕት ደስ ይለዋልን? እነሆ መታዘዝ ከመስዋዕት ማድመጥም የአውራ በግ ስብ ከማቅረብ ይበልጣል። ሰማችሁ? የሚበልጠውን ሰማችሁ? የሚበልጠውን ሰማችሁ አይደል? ምንም አልተረጉመውም፣ ላንብቡላችሁ። መንፈስ ቅዱስ ለልባችሁ ያብራ ይህን እውነት። በእውኑ የእግዚአብሔርን ቃል በመስማት ደስ እንደሚለው እግዚአብሔር በሚቃጠልና በሚታረድ መስዋዕት ደስ ይለዋልን? እነሆ መታዘዝ ከመስዋዕት ማድመጥም የአውራ በግ ስብ ከማቅረብ ይበልጣል። ስለ መታዘዝ ሲነሳ አንድ ጥቅስ ልንገራችሁ። እዚህ መክብብ 5 ቁጥር 1 ላይ ወደ እግዚአብሔር ቤት በገባ ጊዜ እግርህን ጠብቅ፣ ለመስማት መቅረብ ከሰነፎች መስዋዕት ይበልጣል። ወደ እግዚአብሔር ቤት በገባ ጊዜ እግርህን ጠብቅ፣ ለመስማት መቅረብ ከሰነፎች መስዋዕት ይበልጣልና። ብዙ ጊዜ እኮ አንሰማም። በጣም የሚያሳዝነው ደግሞ እግዚአብሔር ቤት ኖረን አለመስማታችን ነው። በጣም ገራሚው ነገር ያለ መታዘዝ፣ ለቤተሰብ የመታዘዝ ህይወት የለንም፣ ግን እግዚአብሔር ቤት አለን። ወላጆቻችን አናከብርም፣ ግን እግዚአብሔር ቤት አገልጋዮች ነን። አይዞት። ይሄ ነው የእግዚአብሔርን ቃል መስማት ማለት። እዚህ መድረኩ ላይ ብቻ አይደለም ትሕትናው፣ ከመድረኩ በኋላ ምን ትሁት መሆን አለብኝ። እዚህ ብቻ አይደለም። ልክ እንደ ማርታ የባከነ ህይወት በቃ እያገለገል እያገለገል እየለፋን የቤተ ክርስቲያን ልጆች ተብለን ቤተሰብ ጋር ፍቅር የለንም፣ አንዋደድም፣ አባት እናቶቻችን አናከብርም፣ ሚስቶቻችንን አንወድም፣ ለልጆቻችን ፍቅር የለንም፣ የተለሰንን መቃብሮች ሆነን እንኖራለን። ይሄ ጸያፍ ነው ይላል። አያስደስተኝም። የሚያስደስተኝ የአውራ በግ ስብ አይደለም። የሚያስደስተኝ ምንድን ነው? እሰይ መታዘዝ፣ ቃሉን መስማት፣ ትሁት መሆን፣ ትህትናን ጌጥ ማድረግ፣ ትህትናን መላበስ ነው እኔን የሚያስደስተኝ። ያንተን መስዋዕት እዛ ጣለው ነው የሚለው እግዚአብሔር። አለዋ እግዚአብሔር መስዋዕት የሚያቀርቡለት የተመረጡ ምርጦች በሺህ ተራሮች ያሉ ሁሉ ፍጥረታት ሁሉ እኮ የእሱ ናቸው። ክብር ለእርሱ ይሁን። እግዚአብሔር በመስዋዕት የሚደለል፣ በስጦታ የሚገዛ፣ እኛ የጣልንለት ሳንቲም የእሱን አመለካከት የሚቀይር ከመሰለን ተሳስተናል። የእሱን አስተሳሰብ የሚቀይርልን መታዘዛችን፣ ትሁት መሆናችን፣ ቃሉን መስማታችን ነው። የእግዚአብሔር ልጆች መች ሞታችሁ መች ሞትን በሉ። እግዚአብሔር ቤት ውስጥ ኖረን ካልታዘዝን፣ እግዚአብሔር ቤት ውስጥ ኖረን ወላጆቻችንን ካላከበርን፣ እግዚአብሔር ቤት ውስጥ ኖረን እንደ እግዚአብሔር ቃል ካልኖርን ያን ቀን ሞተናል እኛ። በእውነት በእውነት ነው የምላችሁ። ይሄ የእግዚአብሔር ቃል ነው። ደስ ይለዋልን አለ። አመፀኝነት እንደ ሟርትና ኃጢአት እልከኝነትም ጣዖትን ተራፊንም እንደ ማምለክ ነው። የእግዚአብሔርን ቃል ንቀሃልና እግዚአብሔር ንጉሥ እንዳትሆን ናቀህ አለው። ምኑን ንቀሃልና? በሞቴ ነገሩ ምኑን ንቀሃልና? አረ በስመ አብ አይሰማም በሉት። ያ ብያዛፋችሁ ሞክሩ፣ ገፋ አድርጉትና የእግዚአብሔርን ምን በልሃልና፣ ስለዚህ ምን እንዳትሆን አለ። ለምን ተናቅን? ለምን ተናቅን? እኛ እንዲህ ነበርን ድሮ? እኛ እንዲህ ነበርን ወይ ድሮ? ዛሬ ዓለም ሁሉ ለምን ናቀን እኛን? ሀገሬ ኢትዮጵያ እንዲህ ነበረች ወይ ድሮ? ለምን ተናቀች ዛሬ? ምንድን ነው እኛ ያጠፋነው? ምንድን ነው የበደልነው? ምንድን ነው የሰራነው? ይሄን ነው መጠየቅ ወዳጆቼ። የቱ ጋ ነው እኛና እግዚአብሔር እየተላለፍነው? ለምን ብትሉኝ አውራ ስበክ መስዋዕቱ ምን አለ? አለ። የመገናኛው ድንኳን መቅደሱ አለ፣ ታቦቱ አለ፣ ካህናቱ አሉ፣ ጳጳሳቱ አሉ፣ መነኮሳቱ አሉ፣ ቄሶቹ አሉ፣ ዲያቆናቱ አሉ፣ ሰባኪዎቹ አሉ፣ እንደናንተ ምዕመኑ አለ። ግን ተንቀናል። ለምን? ለምን? የኔ የሁል ጊዜ ጥማት ይሄ ነው። እኔ እነ እንትናን ስከስ፣ እነ እንትናን ሲከሱ፣ እኔ እነ እንትና ላይ ስጠቁም፣ እነ እንትና ላይ ሲጠቁሙ ሰው እንደ ቅጠል ይረግፋል። እግዚአብሔር ንጉሥ እንዳትሆን ናቀህ። ይቀጥላል። ተነጋገሩ፣ ንግግራቸውን እየቀጠሉ ያንተን ቃል በመተላለፍ በድያለሁ እያለ ከዚያ ምን ይላል? ቁጥር 26 ላይ የእግዚአብሔርን ቃል ንቀሃልና እግዚአብሔርን በእስራኤል ላይ ንጉሥ እንዳትሆን ንቆሃል፣ ካንተ ጋር አልመለስም አለው። ሲሄድም ሳኦል የሳሙኤልን ቀሚስ ጎተተው። የሳሙኤልም ቀሚስ ሲቀደድ እግዚአብሔር ዛሬ መንግሥትህን ካንተ ቀደደዋል። እግዚአብሔር ከዚህ ይጠብቃል። ምን አለው? እግዚአብሔር ዛሬ መንግሥትህን ካንተ ቀደደው። ምንድን ነው ከኛ የተቀደደው? ለምን ተቀደደብን? ይህን ነው መጠየቅ። ለዚህ ተጠያቂው እኔ ነኝ። ለዚህ ተጠያቂ እርሶ ኖት። ለዚህ ተጠያቂው እናቴ ኖት። ራሶትን መጠየቅ ነው። እግዚአብሔር ራሳችንን እያታለልን ክርስቲያን ነን እያልን፣ ቃለ እግዚአብሔር ብናቅ ነን እያልን፣ አገልጋይ ነን እያልን፣ ሀገረ እግዚአብሔር ነን እያልን ይሄው ዛሬ ነውር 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 በአሕዛብ መካከል እንኳ ያልተሰማ የክርስቲያን ምድር ሰዎች እንደ ከብት ይታረዳሉ። ለምን እግዚአብሔር ናቀን? ለምን እግዚአብሔር ተወን? ምንድን ነው ችግሩ? ክርስቲያን ቤተሰቦቼ፣ አንድ የተውነው ነገር አለ። አንድ የተቀበረ መክሊት አለ።
የሚፈለግ መክሊት መውጣት ያለበት ከአማኞቹ ልብ የጠፋው። እኛ ብዙ ጊዜ የአምልኮ መልክ ያለን ኃይሉን ግን የካድን ነን። ትልቁ ችግር ይሄ ነው። የአምልኮ መልካችን ከፍተኛ ነው። እኔም እንደምንለው በጣም ነው የምንኩራራው በክርስትናችን፣ የክርስቲያን ሀገር በመሆኗ። እሱ ድሮ ቀረ ሊባል ጥቂት ቀን ነው የቀረው። በቀደም ወዚህ ቱርክ የአጊያ ሶፊያ ቤተ መቅደስ ውስጥ የአርብ ሰላት ነው የተሰገደበት። ቱርክ ታሪኳን ታውቁ እንደሆነ የክርስቲያን ሀገር ናት። የክርስቲያን ሀገር ነበረች። ዛሬ ግን አሕዛብ ወሯታል። ኢትዮጵያም በእነ አባታችን ዕድሜ የክርስቲያን ሀገር፣ ስመ እግዚአብሔር ከፍ የሚልባት፣ ሰዎች በፍቅር የሚኖሩባት ሀገር ነበረች። በመዋደድ ከብሔር ከምናምን ከምናምን እኛ ሕፃን ብንሆንም ዛሬ ያ የለም፣ ዋስትና የለንም። ስለዚህ የተውነው ያልሰማነው እንደ ንጉሥ ሳኦል ከንጉሥ አጋግ ጋር ተመሳጥረን ያስገባነው አሰስ ገሰስ አለ። እግዚአብሔር ግደሉ፣ እግዚአብሔር ሰው ያለንን፣ እግዚአብሔር አጥፏቸው ያለንን ሰብስበን ይዘናል። እነዛ ካልተወገዱ መከራው አይቆምም። ያ ምንድን ነው ካላችሁኝ፣ ፍቅር ማጣት፣ ይቅር አለመባባል፣ ዝሙት፣ አድመኝነት፣ ሴሰኝነት፣ ስካር፣ መለያየት፣ መናፍቅነት፣ ገንዘብን መውደድ፣ ብሔርተኛ መሆን፣ ጫፍ የነካ ዘር መሆን፣ ይሄ ዘረኛ መሆን አፈር አፈርን እንደዚህ ሲያበላልጥ ይገርማል። እኛ እኮ ምንድነን? ምንድነን እኛ? አፈር የሆነ ነገራችንን ሲወስድ እግዚአብሔር ጸጥ የምንል በድን፣ ከተወሰነ ቀን በኋላ ጠረናችን ራሱ የሚቀየር። የእኛ ሀገራችን 3 በ3 የሆነ ጉድጓድ ነው ባካችሁ። የእኛ ብሔራችን እሱ ነው ባካችሁ። የአሁን ክርስቲያኖች ሳይቀሩ በዚህ መንፈስ ውስጥ ገብተው ተበላሽተዋል። ስለዚህ ዋናውና ትልቁ ነገር ወደ እግዚአብሔር ቃል መመለስ። ቃሌን ንቀሃልና ንጉሥ እንዳትሆን ንቄሃለሁ አለ። የእግዚአብሔርን ካህን ቀሚሱን ሲጎትት ቀሚሱ ሲቀደድ መንግስቱ ተቀደደ። ይሄ ባለመታዘዝ ነው። ማርታ ደግሞ እዚህ፣ ማርያም ደግሞ እዚህ ዝቅ ብላ እነሆ ቃል ተገኝቷል እኔም በልቼዋለሁ እንዳለ ኤርምያስ 15:16 ላይ ቃሉን ትኮመኩማለች። የወይን ጠጅ ከወይን ጠጅ በላይ የሚጣፍጠውን ቃል ለጎሮሮዬ ከማርና ከወለላ ይልቅ ጣፍጠኝ እንዳለ ዳዊት ቃሉን እየኮመኮመች ሐሴት ታደርጋለች። ማርታ ደግሞ ትባክናለች። በቃ ህንፃ በመስራት፣ ቤት በመስራት፣ ትልልቅ ትምህርት ቤቶችን ቤተክርስቲያን እኮ ዛሬ እንዲህ ነው የሆነችው። ወደ ቃሉ ማን ይመለስ? በቃ ንስሐ እንግባ፣ ብሔራዊ ንስሐ የሚል አንድ ሰው የለም ከኔ ጀምሮ። በቃ ቤተ ክርስቲያን በሌላ ፖለቲካ ውስጥ ገብታ መከራዋን ነው የምታየው፣ የትኛዋን ቤተ ክርስቲያን። ማርያም ግን እግሩ ስር ቁጭ ብላ ቃሉን ሰው ማቴዎስ 4:4 ላይ ጌታ ኢየሱስ ሰው ከእግዚአብሔር አፍ በሚወጣ ቃል እንጂ በእንጀራ ብቻ አይኖርም ተብሎ ተጽፏል። የመንግስትን ቃል ሰምቶ በማያስተውለው ክፉ ይመጣል ተብሎ ተጽፏል። ማቴዎስ 13 ቁጥር 19 ላይ። የሚወደኝ ቢኖር ቃሌን ይጠብቃል፣ የማይወደኝ ቃሌን አይጠብቅም ተብሎ ተጽፏል። ዮሐንስ 14:23 ላይ፣ ማቴዎስ 7:21 ላይ ይህንን ቃሌን ሰምቶ የሚያደርግ ሁሉ፣ ልብ በሉ፣ የመጨረሻ ጥቅሴ ናት። ይህንን ቃሌን ሰምቶ የሚያደርግ ሁሉ፣ ሰምቶ በቃ ጎበዝ እኮ ነኝ፣ ማቴዎስን አውቃለሁ፣ ሉቃስን አውቃለሁ፣ ዮሐንስን አውቃለሁ፣ ዘፍጥረትን አውቃለሁ፣ ዘጸአትን አውቃለሁ፣ ዮሐንስ ራእይን አውቃለሁ፣ የቤተ ክርስቲያን ታሪክ አውቃለሁ፣ ያለኔ ባራኪ፣ ያለኔ ቀዳሽ፣ ያለኔ አስተማሪ፣ ያለኔ ጸበል አዳይ፣ ያለኔ እንደዚህ አድራጊ፣ ያለኔ አስራት በኩራት ከፋይ የለም የሚል ብቻ አይደለም። ሰምቶ ምን የሚል ያ የሚኖር ማለት እኮ ነው። እንደ ቃሉ የሚኖር የሚያደርገው ሁሉ ቤቱን በዓለት ላይ የሰራ ልባም ሰውን ይመስላል። ጌታችን እኮ ነው ያለው። ቃል ይህንን ቃሌን ሰምቶ የሚያደርግ፣ ማርያም የሰማችውን ቃል ሰምቶ ማለት እኮ ነው። ማርያምን መልካም ዕድልን መርጣለች፣ ከእርሷ አይወሰድባትም። የመረጠችው ማርያም፣ የአልዓዛር እህት ማርያም የመረጠችው፣ የማርታ እህት ማርያም የመረጠችው መልካም ዕድል ነው። ይህ መልካም ዕድል ጌታ ኢየሱስ በውስጧ የጨመረውን ማንም ሊወስደው አይችልም። ይህንን ማሳያ ቃሌን ሰምቶ የሚያደርግ ሁሉ ቤቱን በዓለት ላይ የሰራ ይመስላል።
አይወሰድበትም። ምን ይወስድበታል? ዝናብም ወረደ፣ ጎርፍም መጣ፣ ንፋስም ነፈሰ፣ ያንንም ቤት ገፋው፣ በዓለት ላይ ስለተመሰረተ አልወደቀም። ሰማችሁኝ? ቃሉን ሰምቶ የሚያደርገውን ሰው እንደ ማርያም መልካም ዕድል እኮ ይሄ ነው። ቃሉን ሰምቶ እንደ ቃሉ የሚኖር ሰው በአገልግሎት ብቻ እየባከነ የእግዚአብሔር ቃል ሳይ በመሰረቱ አንድ ነገር እንዳትስቱ። ከቃሉ ጋር የተያያዘ አገልግሎት መልካም ነው። ማገልገል አለብን፣ መታዘዝ አለብን። የእግዚአብሔርን ቤት ናታኒሙንን መጥረግ አለብን። ወንበሮቹን ማስተካከል አለብን። ጥላውን መያዝ አለብን። በውስጥም በውጭም አገልግሎቱ ላይ ይሄ በረከት ነው። ከዚህ ግን በፊት መታዘዝ ይቅደም ነው። ገብቷችኋል አይደል? ከዚህ በፊት ግን ትህትና ይቅደም ነው። ከዚህ በፊት ግን ቃሉን ማድመጥና ቃሉን ማጽናት ይቅደም ነው። እንደ እግዚአብሔር ቃል እንደ ኢየሱስ ክርስቶስ መኖር። በቃ ኢየሱስ ክርስቶስ ምድር ላይ የኖረውን ኑሮ እኛ ለመኖር ጳውሎስ ምንድን እኔ ክርስቶስን እንደምመስል እናንተ እኔን ምሰሉ። መለማመድ ነው። ከዕለት ትናንት ሰካራም ነበር፣ ዛሬ አንሰክርም። ትናንት ሐሜተኛ ነበር፣ ዛሬ አናማም። ትናንት ቂመኛ ነበር፣ ዛሬ ትናንት እንጣላ ነበር፣ ዛሬ ትናንት ለቤተሰቦቻችን ወላጆቻችን አናከብርም ነበር። እሱ ትናንት አልፏል። ከዛሬ ጀምሮ እንጀምራለን። በቃ ይሄ ነው። ትናንትን እየወቀስን ብቻ ትናንት ይሄ ሁሉ ነገር አሁን እኔም መንፈስ ቅዱስ የሚነግራችሁ ተፈጽሟል። ይሄ ትናንት ነው። ዛሬ አዲስ ሰው ነን። ዛሬ አዲስ ቀን ነው አይደል? ዛሬ ለኛ አይደል? እሁድ አዲስ ቀን፣ ሰንበት አዲስ ቀናችን አይደል? ስለዚህ ዛሬ ነው የኛ ቀን። ዛሬ ተለውጠን ይቅርታ እናቴ፣ ይቅርታ አባቴ፣ ይሄን ባለማወቅ ነው። ለካ የሚቀድመው መታዘዝ ነው። ለካ የሚቀድመው ቃሉን ነው። እናቶች ደግሞ አባቶች ደግሞ ልጆቼ ይቅርታ በሉ። እናንተስ እንዴት ነው የማትሉት? ልጆቻችሁን በሉ ይቅርታ ልጄ ሳላውቅ ነው ያደረግኩት እወድሃለሁ ብላ እናት አቅፋ ስትስመው የልጅ ልብ እኮ ቅልጥ ይላል። የአባት አባት አቅፎ ሲስመው የልጅ ልብ ቅልጥ ይላል። ስለዚህ ቃሉን ሰምቶ ማርያምን ያስመሰግናት። ሁል ጊዜ ማርያምስ በጎ ዕድልን መረጠች ከእርሷ አይወሰድባትም ሲባል ትሰማላችሁ። ምንድን ነው ማርያም የመረጠችው? ምንድን ነው የወደደችው ሲባል ቃሉ ለካ ትሰማ ነበር። እግሩ ስር ቁጭ ብላ፣ እህትየው ደግሞ ባክና ባክና መታ ስትል ጌታ አይ ማርያም አይ ማርታ አላት። በብዙ ትደክሚያለሽ፣ በብዙ ትጨነቂያለሽ። የሚያስፈልገው ጥቂት ወይም አንድ ነገር ነው። እሱ ምን ማለት ነው? ቃሉን መስማት። ስለዚህ ቃሉን የሚሰማ ሰው ዝናብ የሆነ መከራ፣ ጎርፍ የሆነ ማዕበል፣ ንፋሱ ከአራቱም አቅጣጫ ቢመጣበት ያንን ቤት፣ ያ ቤት እኮ እናቴ ናቸው፣ ያ ቤት እኮ እርሶ ኖት፣ ያ ቤት እኮ አንተ ነህ፣ ይገፋሃል። ዝሙቱ፣ ስካሩ፣ መናፍቅነቱ፣ ሴሰኝነቱ፣ ዘረኝነቱ፣ ብሔርተኝነቱ፣ ሌላውን ሰው መጥላትና ማግለሉ ሲገፋ አንተ ቃሉ ላይ ስለቆምክ እነዚህ ሁሉ አይጥሉህም። ክብር ለእግዚአብሔር ይሁን። ቃሉ ላይ ካልቆምክ ግን ንፋስ ቀርቶ ነካ ሲያደርጉ ፍንግል ነው። ጸጋ ይብዛላችሁ። ያስተማረን የባረከን ቅዱስ እግዚአብሔር ስሙ የተባረከ ይሁን። እግዚአብሔር ይባርካችሁ፣ ፊቱንም ያብራላችሁ። በተማርነው ቃል ጸንተን እንኖር መንፈስ ቅዱስ ይርዳን። እግዚአብሔር ይስጥልኝ።